ከዓለማችን እጅግ ፈጣን ከተሞች አንዷ ነች። የቻይናዎች ታታሪነትና ከየት ተነስተው የት እንደደረሱ ቋሚ ማሳያም ነች። የቻይና የልብ ምት ማየት ካሻዎት ከቤጂንግ ውጭ ሌላ አይመልከቱ። ወጣት ሰራተኞቿ ሱፍ ለብሰው ኑድል እየበሉ ሲሯሯጡ፣ በሌላ በኩል ደግሞ አዛውንቶቿ በፓርኮች በተዘጋጁ ወንበሮች ቁጭ ብለው በተመስጦ ሲመለከቱ፣ ውቧ ቤጂንግ ወይም ፔኪንግ ቻይና ከየት ወዴት ለሚል ጥያቄ መልሱን ይዛለች። በህዝብ ብዛት እንዲሁም በምታንቀሳቅሰው ኢኮኖሚ ከዓለማችን ግዙፍ ከተሞች አንዷ ነች። በዛሬው ስምንተኛው የውብ ከተሞች episode ኣችን ወደ ቻይና ተጉዘን ዋና ከተማዋ ቤጂንግን እንቃኛለን። ለቻናላችን አዲስ ከሆኑ ለበለጠ የከተሞችና የሀገሮች ቪዲዮዎች subscribe ማድረጉን አይርሱ። ፕሮግራማችንን ከወደዱት ደግሞ like በማድረግ አስተያየቶንም ይስጡን። ቤጂንግ በቀድሞ ስሟ ፔኪንግ በመባል ትታወቅ የነበረች የቻይና ሕዝቦች ሪፐብሊክ ዋና ከተማና የሀገሪቱ የፖለቲካና የባህል ማዕከል ናት። ከ22 ሚሊዮን በላይ ነዋሪዎች ያሏት ቤጂንግ ቻይና ውስጥ ከሻንጋይ ቀጥላ ሁለተኛዋ ትልቅ ከተማ ነች። ቤጂንግ በሰሜናዊ ቻይና ውስጥ የምትገኝ ሲሆን በስቴት ምክር ቤት ቀጥተኛ አስተዳደር እንደ ማዘጋጃ ቤት ትተዳደራለች። ቤጂንግ በ16 የከተማ፣ የከተማ ዳርቻ suburban እንዲሁም የገጠር አውራጃዎች የተከፋፈለች ከተማ ነች። ቤጂንግ የብዙዎቹ የቻይና ትላልቅ የመንግስት ኩባንያዎች ዋና መስሪያ ቤት ስትሆን ከፎርቹን 500 የዓለማችን ትላልቅ ኩባንያዎች የ53ቱ መቀመጫ በመሆኗም በዓለም ቀዳሚ ያደርጋታል። ቤጂንግ የቻይና ሁለቱም ግንባር ቀደም ዩኒቨርሲቲዎች ማለትም የፔኪንግ ዩኒቨርሲቲ እና ቺንዋ ዩኒቨርሲቲ መገኛም ነች። ቻይና እንደ አንድ ዓለም አቀፋዊ ኃይል የመውጣቷ ምልክት በመሆን ቤጂንግ ያለ ጥርጥር ዓለም አቀፋዊ ገናና ከተማ ናት። ከ800 ዓመታት በላይ ቤጂንግ የቻይና ቁልፍ ዋና ከተማ በመሆን ዘልቃለች። የመናገሻነት ታሪኳ የሚጀምረውም የገናናው የጂን ስርወ መንግስት ነገስታት በ12ኛው ክፍለ ዘመን ዋና ከተማቸውን እዚሁ ሲያቋቁሙ ነበር። ከተማይቱም በእነርሱ አገዛዝ ስር ከፍተኛ እድገትን አስመዝግባለች። በ1420 የተጠናቀቀው The Forbidden City በመባል የሚታወቀው የተንጣለለ የቤተ መንግስት ግቢ የስርወ መንግስቱ ኃይል ምልክትና የቻይና የህንፃ ቅርስ አስደናቂ ምስክር በመሆን አሁንም ድረስ ቆሞ ይገኛል። የ20ኛው ክፍለ ዘመን ደግሞ ብዙ ለውጥን አምጥቷል። በፈረንጆቹ የ1911 የሺንሃይ አብዮት የመጨረሻውን የነገስታቱ ስርዓት የነበረው የኪን ስርወ መንግስትን አስወግዶ አለመረጋጋትን አስከተለ። ኮሚኒስቶች በ1949 ድል ከተቀዳጁ በኋላ ቤጂንግ የሀገሪቱ የፖለቲካ፣ የኢኮኖሚና የባህል ማዕከልነቷን በማረጋገጥ ስር ነቀል ለውጦችን አሳይታለች። ዛሬ ቤጂንግ የማያቋርጥ ፍሰት ያለባት ከተማ ነች። ሰማይን ሊነኩ የተንጠራሩት ፎቆቿ የቻይና ዘመናዊ ስልጣኔና ኢኮኖሚያዊ ሀያልነት ማሳያ ሲሆኑ፣ እንደ ባህላዊ የቻይና ጎጆዎች ያሉ ታሪካዊ ሰፈሮች ደግሞ በጥንቃቄ ተጠብቀው የከተማዋን የበለጸገ የኋላ ታሪክን ለማየት ያስችላሉ። ቤጂንግ የሞንሱን ተጽዕኖ ያለው እርጥበት አዘል የአየር ንብረት አላት። የበጋ ወራቶች ሞቃትና እርጥብ ናቸው። በሐምሌ ወር አማካኝ የሙቀት መጠን 30 ዲግሪ ሴንቲግሬድ ይደርሳል። በሌላ በኩል ክረምቱ ቀዝቃዛና ደረቅ ሲሆን በጥር ወር የሙቀት መጠኑ እስከ -10 ዲግሪ ሴንቲግሬድ ይወርዳል። ቤጂንግን ለመጎብኘት ተመራጮቹ ወራት ሚያዝያ፣ ግንቦት፣ መስከረምና ጥቅምት ሲሆኑ በእነዚህ ወራት አየሩ መለስተኛና ለመዛወር ምቹ ነው። የተጓዦች ቁጥርም በእነዚህ ወራት አነስተኛ ነው። ዓለም አቀፍ ከተማ እንደመሆኗ ቤጂንግ ውስጥ እንግሊዝኛ የሚናገሩ ቻይናዎች ወይም የንግድ ባለቤቶች ማግኘት አስቸጋሪ ላይሆን ይችላል። ነገር ግን አብዛኛው ሰው ከማንዳሪኒ ውጪ ሌላ ቋንቋ እንደማይችል ይነገራል። በቤጂንግ ውስጥ የምድር ውስጥ ባቡር ፈጣኑ የመጓጓዣ ስርዓት ነው። ቤጂንግ ሁሉም ክፍለ ከተሞችና የከተማ ዳርቻዎችን የሚያገናኙ 14 ፈጣንና ተደራሽ የምድር ውስጥ ባቡር መስመሮች አሏት። ይሄም በተለይ በተጣደፈ ሰዓት ከታክሲና ከመኪናም በላይ ፈጣንና ተመራጭ ሊሆን ይችላል። በአውሮፕላን ከአዲስ አበባ ወደ ቤጂንግ ጉዞ ለማድረግ የሚወስደውን ሰዓትና መንገድ ስንመለከት የኢትዮጵያ አየር መንገድ ወደ ቤጂንግ የቀጥታ በረራዎችን የሚያደርግ ሲሆን ይሄም 6 ሰዓት ከ5 ደቂቃ እና ከ500 እስከ 650 ዶላርን ይጠይቃል። ቤጂንግ ከተማ በታሪክና በአርኪቴክቸር ሀብታም ከተማ ስትሆን ከተማው ውስጥ መታየት ካለባቸው ታዋቂ ምልክቶችና ቦታዎች ዋና ዋናዎቹን እንደሚከተለው እናቀርባለን። The Forbidden City። ወደ 500 ለሚጠጉ ዓመታት የቻይና ነገስታት መኖሪያ በመሆን ያገለገለውን የተንጣለለ ቤተ መንግስት ህንፃ የሆነውን The Forbidden City ወይም የተከለከለው ከተማ የቤጂንግ ብሎም የቻይና ልዩ መገለጫ ነው። ከ9000 በላይ ክፍሎችና የሚያማምሩ አደባባዮች ያሉት ይህ የዩኔስኮ የዓለም ቅርስ ቦታ የቻይናን ያለፈውን የኢምፔሪያል እና የስነ ህንፃ ታሪክ አስደናቂ እይታን ይሰጣል። ይህ የሀገሪቱና የዓለም ትልቁ ቤተ መንግስት የሚንግ እና የኪንግ ስርወ መንግስት መኖሪያ ቤቶችን የያዘ ነው። The Forbidden City በከተማው ውስጥ መታየት ያለበት ቦታ ነው። በነገራችን ላይ The Forbidden City ወይም የተከለከለው ከተማ ይህ ስያሜ የተሰጠው በነገስታቱ ዘመን ለተራ ዜጎች ወደ ከተማው መግባት የታገደ ስለነበር ነው። የወቅቱ የነገስታቱ ሰራተኞች እና ቤተሰብ እንኳን የተወሰነ መዳረሻ ብቻ ነበር የሚፈቀድላቸው። ታላቁ የቻይና ግንብ። ከቤጂንግ ከተማ አጭር ጉዞ በማድረግ ታላቁ የቻይና ግንብን ማሰስ ይችላሉ። ታላቁ የቻይና ግንብ የጥንቱን የቻይና ስልጣኔ ጥበብና ጽናት ማሳያ ነው። የቻይና ታላቁ ግንብ በሰሜናዊ ቻይና በ2000 ዓመታት ውስጥ የተገነባ አስደናቂ የስነ ህንፃ ድንቅ ነው። ግንባታው የተጀመረውም ከክርስቶስ ልደት በፊት ከሰባተኛው ክፍለ ዘመን ጀምሮ መንግስታት የመከላከያ ግንቦችን ሲገነቡ እንደሆነ ታሪክ ያስረዳል። የኪን ስርወ መንግስት ከክርስቶስ ልደት በፊት በ221 ገደማ እነዚህን ግንቦች በማገናኘት ግንባታውን አስቀጥለዋል። የመጨረሻው ግንባታ በፈረንጆቹ በ1878 በመጨረሻው የኪንግ ስርወ መንግስት ዘመን የተደረገ ነበር። ከ21,000 ኪሎ ሜትር በላይ የሚሸፍነው ታላቁ የቻይና ግንብ አንድ ወጥ ግንብ ሳይሆን ተከታታይ በዘመናት መካከል የተገነቡ ምሽጎች ናቸው። ከጭቃ አፈር፣ ጡብና ድንጋይ የተሰራው ታላቁ ግንብ ተራሮች፣ በረሃዎችና ሜዳዎችን ያቋርጣል። በግንባታው ሂደትም በመቶ ሺዎች ምናልባትም ከሚሊዮን በላይ የሚቆጠሩ ሰራተኞች እንደተሳተፉና በርካቶችም በሂደቱ እንደሞቱ ይነገራል። በኪንግ ስርወ መንግስት አገዛዝ ወቅት ደግሞ ወንጀለኞች እንደ ቅጣት በግንቡ የጉልበት ስራ እንዲሰሩ ተደርገዋል። በስርወ መንግስቱ ሕግ መሰረት ለ4 ዓመታት መስራት ይጠበቅባቸው ነበር። የሙቲያኒውና ባዳሊንግ የግንቡ ክፍሎች በተለይ በአስደናቂ እይታዎቻቸውና በጥሩ ሁኔታ በተጠበቀው መዋቅር ታዋቂ ሲሆኑ ከቤጂንግ ከተማ በቅርብ ርቀትም ይገኛሉ። በታላቁ ግንብ ላይ መራመድ የማይረሳ የታሪክ ተሞክሮና አስደናቂ እይታን ይሰጣል። ቲያናንሜን አደባባይ። በዓለም ላይ ካሉት ትላልቅ የህዝብ አደባባዮች አንዱ የሆነው ቲያናንሜን አደባባይ የቻይና ብሔራዊ ኩራትና የፖለቲካ ታሪክ ምልክት ነው። እንደ የማኦ ዜዱንግ መካነ መቃብርና የቻይና ብሔራዊ ሙዚየም ባሉ ጉልህ ምልክቶች የተከበበው አደባባዩ የቻይናን ዘመናዊ ታሪክና የባህል ታሪክን ለውጥ ለመረዳት የግድ መጎብኘት ያለበት ስፍራ ነው። Summer Palace። ከከተማው ግርግር ማምለጫ ደግሞ ጸጥታ የሰፈነው ማራኪው የ Summer Palace ይገኛል። Summer Palace የሐይቆች፣ የአትክልት ስፍራዎችና ቤተ መንግስቶችን የያዘ ግሩም ስፍራ ነው። በአንድ ወቅት የንጉሳዊ ቤተሰቦች ማረፊያ ቦታ የነበረው ይህ የዩኔስኮ የዓለም ቅርስ ቦታ ለመዝናናት፣ ለጀልባ ጉዞዎች እንዲሁም ባህላዊ የቻይናን የመሬት ገጽታን ለማድነቅ ተመራጩ ስፍራ ነው። Temple of Heaven። The Temple of Heaven የሥነ ሕንፃ ድንቅ ሥራ በነገስታቱ ዘመን ከእርሻቸው ጥሩ ምርት እንዲሰበስቡ የሚጸልዩበትን ቤተ መቅደስ ነበር። በለምለም የአትክልት ስፍራዎችና ጥንታዊ ጥድ የተከበበው ይህ ውስብስብ ሕንፃ ሰላማዊ ማረፊያና የቻይናን መንፈሳዊ ወጎች ጠለቅ ያለ ግንዛቤን ይሰጣል። ቤጂንግ ብሔራዊ ስቴዲየም።
በተለምዶ የወፍ ጎጆ በመባል የሚታወቀው የቤጂንግ ብሔራዊ ስቴዲየም ለ2008ቱ ኦሎምፒክ ቻይኖች የሰሩት አስደናቂ ስቴዲየም ነው። የስቴዲየሙ ልዩ architecture እና በአቅራቢያው ያለው Water Cube ብሔራዊ የውሃ ማዕከል የቤጂንግ ዘመናዊ እድገቶችንና በስፖርትና በባህል ውስጥ ያላትን ዓለም አቀፍ ጠቀሜታን ያንጸባርቃል። በነገራችን ላይ ኢትዮጵያ በቤጂንጉ ኦሎምፒክ ሰባት ሜዳሊያዎችን ያገኘች ሲሆን፣ ቀነኒሳ በቀለ ደግሞ በዚህ በቤጂንግ ስቴዲየም በተደረገ የ10,000 ሜትር የፍጻሜ ውድድር በወቅቱ ሪከርድ በመስበር ለሀገራችን ወርቅን አስገኝቶ ነበር። የጎዳና ምግቦች። ቤጂንግ ጥንታዊ የምግብ ጣዕሞችን ከዘመናዊ flavor ኦች ጋር የሚገናኙባት ከተማ ነች። በታሪክ የተሞሉ መንገዶቿ በቻይና የጎዳና ምግብ መዓዛ የተሞሉ ናቸው። ጂያንቢንግ የሚባሉ ጣፋጭ ክሬፖች የቤጂንግ ቻይኖች የቁርስ ዋና ምግባቸው ሲሆኑ፣ ትኩስ፣ በተለያየ flavor እና በየቦታው በጎድጓዳ ሳህኖች እና በካርቶን ታሽጎ የሚሸጠው noodle ለፈጣኑ ኑሯቸው ተስማሚ የምግብ አይነት ነው። ውድ የማራኪ ቤተሰብ፣ የቤጂንግ ቅኝታችን በዚህ አብቅቷል። ለቀጣይ episode ኣችን ማየት የሚፈልጉትን ከተማ comment ላይ ያስቀምጡልን። እንደተለመደው ብዙ comment የተደረገ ወይም ብዙ like ያገኘ ከተማን ለቀጣይ episode ኣችን እንመርጣለን። እስከዛው ቸር ሰንብቱ።